እና ታዲያ
ጭማሪ ያለን ስትል ሞልታ ነው።
ሞልታለች አልሞላችም? ቁም ነገሩ
ግን ሞላሻል ያላት በምንድን ነው?
እኮ በሰዎች ተሞልታለች አልተሞላችም?
አይልማ እንደዛ።
በሰዎች ተሞልታለች አልተሞላችም? ጀሃነም
በሰዎች ተሞልታለች አይልም። አላህ እግሩን ሲጭንባት ነው በቃኝ ያለችው።
ቆይ እሱ በቃኝ ማለትና ሞልቻለሁ ማለት ይለያያል። ሞልቻለሁ ነው ያለችው፣ በቃኝ ነው ያለችው።
ከዛ በፊትም አልሞላችም። አልሞላውም ለማለቷ
ያለችው ሞልቻለሁ ነው በቃኝ ነው ያለችው።
ሞላኝ ያለችው አላህ እግሩን ሲጭንባት ነው።
ሞላኝ። እሺ አምጣሽ፣ ሞልቻለሁ የሚለውን አምጣ።
ነው በቃኝ አለች ነው ያልኩት።
ስለዚህ በቃኝ ነው ያለችው ማለት ነው። እናመሰግናለን። ስለዚህ ሞልታ ነበር ማለት ነው።
አይደለም፣ አይደለም። ላለመሆኑ ማስረጃ ልስጥ።
አልሞላችም።
እሺ ጥሩ ነው። እሺ ደስ ይላል። እንዲያውም እንደዚህ ብትጠይቀኝ ነው። እሺ ዞሮ ዞሮ እኔው መላሽ ሆንኩኝ፣ እኔው ጠያቂ እኔው መላሽ ሆንኩኝ።
አልሞላችም የሚል ታመጣለህ።
እሺ ቆይ እዚህ ጋር ምንድን ነው የሚለው?
አሁን በቃ ጨርሰሃል። የሆነ ሰዓትን ተጠቅመሃል፣ ረዥም ሰዓት።
ጠይቀኸኝ ጠየቀኝ bro፣ ጠየቀኝ እኮ bro።
ሞልተሃል። አንተ ራሱ ሞልተሃል እና ይበቃል።
እሺ
እና ሁለተኛ ጥያቄ ካለ ትቀጥላለህ። ሌላ ሰው ይቀጥላል።
ሁለተኛ ልጠይቅ?
አዎ፣ ሌላ ሰው አይ።
እሺ።
ሰላም ኢብሮ፣ ሰላም ነው?
እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን ሰላም ነው።
አልሐምዱሊላህ ደህና ነኝ።
ቆያችሁበት እኮ በሲኦል መሙላትና ለመሙላት ጉዳይ ላይ። ኧረ ተራችን አስጠበቃችሁን በጣም።
እውነት ነው። ብዙ ጊዜ በስላሴ አንድ ነው በሚል ላይ ነበር ብዙ ጊዜ የምቆየውና ዛሬ በዚህ ላይ ቆየን።
እኔ የምልህ ኢብሮ
እሺ ቀጥልሽ።
የሲኦል መሙላትና መጉደል እንደዚህ ያስጨንቃል እንዴ?
የሰው ልጅ አምላክ አምላክ ወንድ ልጅ ነው አይደለም የሚለው ላይ ነበር ብዙ ጊዜ የምንከራከረውና ዛሬ እዚህ ላይ ያወራ ነው።
እኔ የምልህ ኢብሮ
ይገርማል።
እሱ ሌላ ርዕስ ነው። እኔ ጥያቄ ነበረኝ።
አይ ወደ ጥያቄ አገባም እንዴ ታዲያ? እሺ።
ጥያቄ አይ አልሞላ ብሎት ከሆነ በእግሩ ይጠቀጥቋል።
እኮ ወንድ ልጅ
እሺ ጥያቄ እኔ የምልህ
ኧረ ቆይ ቆይ፣ ወንድ ልጅ ስለሆነ ያው ሽንት ቤት መሄዱ አይቀርም። ቢሰናበት ሽንት ቤት ሊሄድ ይችላል፣ ካካ ሊሄድ ይችላል።
ያልተጻፈ አታንብባ። ጥያቄ ልጠይቅ ነው።
Okay ላሳያ። እንደዛ እኮ ነው። አይ እኔ
አፍ ሲከፈት ጭንቅላት ይታያል። ጥያቄ ልጠይቅ ነው።
ትክክል ነህ። የአንተ ጭንቅላትን እኮ እያየ ነው እኮ አንዴ ይሄንን
አላህ የሚያስጨንቀው ገና ለገና ሲኦል ሞላች አልሞላች።
ቆይ ቆይ አንዴ። አይ ይሄን የተናገርክበትን ነገርማ ይሄን ስትናገር እኔ ጥያቄ ጠይቁ ነው ያልኩት። አስተያየት ስጡኝ ምናምን ብዬ ተናግሬያለሁ? አልተናገርኩም። ይሄ የሆነ የሞኝ አካሄድ አትሂድ። እሺ ማን ወዳጄ፣ በመጀመሪያ ደረጃ እግዚአብሔር ያንተ እግዚአብሔር ወንድ ልጅ እንደሆነ ላሳየህ። እሺ በስምንተኛው ቀን የተገረዘ፣ አንዴ ተረጋጋ።
ኧረ ተረጋጋ ወዳጅ፣ ጥያቄ ልጠይቅህ እኮ ነው።
ያንተ እግዚአብሔር በስምንተኛው ተገርዟል አልተገረዘም? በስምንተኛው ቀን
ጥያቄ ልጠይቅህ ነው።
ለምን ታዲያ ፖለቲካ ለመስራት ነው? አየው አንዴ ይሄንን ላሳየህ እኮ ላሳየህ።
እኮ ጥያቄ ልጠይቅህ አንብበው፣ ችግር የለውም። እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ በጌታ ሊገርዙ 8 ቀን ክርስቶስ በስጋው ሆኗል።
እዚህ ማን ነው አምላክ ነው የሚገረዘው?
ስማ፣
የሚገረዘው አምላክ ነው?
አምላክ ሰው ሆኗል
እኮ የሚገረዘው አምላክ ነበር የተገረዘው አምላክ
አልሆነም? ሰው ሆኗል አይደል? አምላክ ሰው ሆኗል
እኮ የሚገረዘው አምላክ ነበር
ወዳጄ። አምላክ አናፍርበትም። ጥያቄ ልጠይቀው።
ኦይ የሚገረዘው አምላክ ነው አይደለም?
ጥያቄ ልጠይቅህ።
መልስ መልስልኝ መጀመሪያ።
መለስኩልህ እኮ በስጋው አምላክ ሰው ሆኗል። እየመለስኩልህ አንድ
እኮ አምላክ ነው የሚገረዘው በለኝሽ።
አምላክ ሰው ሆኗል በስጋው አምላክ በስጋው ሰው ሆኗል።
እንጂ አምላክ አይደለም። ያልተገረዘ አምላክ አለ?
አምላክ በስጋው ወዳጄ፣ አምላክ ሰው ሆኗል።
እሺ ቆይ፣ ያልተገረዘ አምላክ አለ?
ምን አይነት ጥያቄ ነው?
እሺ የተገረዘ አምላክ አለ?
ምን አይነት ጥያቄ ነው?
አየው ጥያቄ እንደዚህ ነው።
እኛ በአካላት ሶስት መሆናቸው እናምናለን። ስለዚህ በተለየ አካል ወልድ ሰው ሆኗል። በስጋው ደግሞ ሰው የሆነውን ሁሉ ሆኗል። ከኃጢአት በስተቀር ሰው የሆነውን ሁሉ ሆኗል።
እሺ ሽንት ቤት ሄዷል? ሽንት ቤት ሄዷል?
እ
ሽንት ቤት ሄዷል?
ድፍን ስላልሆነ አዎ፣ ሰመድ ስላልሆነ ሊሄድ ይችላል።
ስለዚህ ሽንት ቤት ሄዷል። Okay፣ ያ ሽንት ቤት የሄደው ነገር
እንዳላ ድፍን ስላልሆነ ማውጫና መስገቢያ ስለ
እኮ ቆይ አንዴ እሱን እንመጣበታለን። አንዴ ቆይ እኮ በቃ አርፈህ ተቀመጥ።
እኔ አሁን ጥያቄ ልጠይቅ ነው። ጥያቄ ልጠይቅ ነው።
አርፈህ ተቀመጥ። እሺ፣ ከሌላ ጊዜ ስትመጣ
ለምን ጥያቄን ፈራ?
እኮ ፖለቲካ ለመስራት አትምጣ። አሁን ወደ ጥያቄ ትሄዳለህ። መጀመሪያ እንዲህ አይነት ፖለቲካዎችን ስትጀምር ማለት ነው እንዲህ አይነት ነገር ይደርስብኛል ብለህ እወቅ። እሺ፣ ፖለቲካ አትጀምር። እሺ፣ መጀመሪያውኑ ከዚህ በኋላ
ምንም የደረሰብኝ ነገር የለም።
እሺ፣ ያንተ አምላክ ሽንት ቤት ሄዷል ወይስ አልሄደም? ሽንት ቤቱ የሄደበት ታመልከዋለህ ወይስ አታመልከው?
ጥያቄን አትቀበለኝም? ጥያቄን ተረጋጋ።
አካባቢ እሺ፣
አትፍራ፣ አትፍራ።
እሺ፣ አድባ ታዲያ አድብ።
ጥያቄ ልጠይቅህ
እኮ ጠይቅ። ሌላ ነገር ሳትናገር ጥያቄ።
እሺ፣ ወደ ጥያቄ ልግባ። ቁርአን ከመሐመድ በፊት ነበር ወይስ አልነበረም?
ቁርአን ከሆነ አልነበረም፣ ግን ኢንጂል ነበረ።
አልነበረም እ
ኢንጂል ነበረ፣ ቁርአን ግን አልነበረም።
ቁርአን ከመሐመድ በፊት ነበረ አልነበረም?
ቁርአን ከሆነ ለነብዩ መሐመድ ነው የወረደው። ቁርአን ከሆነ ለነብዩ መሐመድ ነው የወረደው።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላህ።
ስለዚህ ባልነበረ ነገር ላይ የቀደሙ ህዝቦች
ለምን mute አታርጉት? አቡኪ ተው፣ mute አታርጉ። እሺ እሺ፣ ቀጥል።
ቁርአን ከመውረዱ በፊት ቀድሞ የነበሩ ህዝቦች በምን ይመሩ ነበር?
በወንጌል በኢንጂል ይመሩ ነበር፣ በተውራት ይመሩ ነበር።
መረጃ አለ?
አዎ አለኝ።
አውጣ፣ መረጃ አውጣና ንገር።
አየሽ ምንድን ነው አሁን? እሺ።
ስለዚህ በኢንጂልና በቁርአን መሰረት፣ በኢንጂልና በተውራት መሰረት አላህ የሚባል አምላክ ነው የሚያስተምሩት?
አዎ አላህ ነው ያስተምሩት።
አላስተማሩም። መረጃ አምጣ።
እሺ አላስተማሩም ያልከው አንተ ነህ አይደለ? ከየት ነው መረጃ? ከምንድን ነው መረጃ የምሰጠው?
እኮ መረጃ ስጠኛ አንተ እያልከኝ እኮ ነው።
ከምንድን ነው የምሰጠው? ከቁርአን?
ለምን ከቁርአን ለምን ትሰጠኛለህ?
እና ከአዲስ ዘመን
ቁርአን አልነበረማ። ባልነበረበት ሰዓት ምን አይነት ከቁርአን እንዴት መረጃ ትሰጠኛለህ? የለም ብለኸኛል እኮ፣ አልነበረም ብለኸኛል።
ከምን ልስጥህ? እሺ ከአዲስ ዘመን ጋዜጣ ወይስ ከዴርቶ ጋዳ ወይስ ከፍቅር እስከ መቃብር የትኛው ልስጥህ?
ቁርአን ካልነበረ ማለት ነው መረጃ ታዲያ ምንድን ነው?
አዎ በጣም ጥሩ። ያኔ መጽሐፉ ተበርዟል። አንደኛ መጽሐፉ የተበረዘ መጽሐፍ ነው።
እንጂ ማን ያለው? ማን ያለው ተበርዟል ያለው ማን ነው?
ቁርአን አለ መጽሐፋችሁም ተበርዟል። አላየኸውም?
የት አለ ቁርአን? የቱ ጋር ነው መጽሐፍ ቅዱስ ተበረዘ ያለ የቱ ጋር ነው ቁርአን? አሁን እኮ አንተ የኪስህን ወሬ ነው የምታወራው። መረጃ አውጣ
የሚባል ነገር አያውቀውም። በመጀመሪያ
የሁሉ ህዝብ ሰብስበህ ትተረተራለህ። መረጃ አውጣ።
አሁን ስለዚህ በስርዓት ማውራት አልቻልክም። ልትወርድ ነው ፍላጎት እ ልትወርድ ነው።
መረጃ የለህም?
አዎ እኮ መረጃ
መብትህ ነው፣ ታስወርደኛለህ። መረጃ አለው በመረጃ ማለት ነው።
አዎ እኮ መረጃ እኮ ልሰጥ ነው። መጽሐፉ መበረዙን አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ምን ብሎ ተናገረ? ምዕራፍ 2 ቁጥር 79 ላይ እናንተ የመጽሐፍቱ ሰዎች እውነትን በውሸት ነው ለነዛ መጽሐፍን በጆሮ ይህ ከአላህ ዘንድ ነው ለሚሉ ወየውላቸዋል። ይህ ከአላህ ዘንድ ነው ለሚሉ አየው። ስለዚህ መጽሐፍ
ለየትኛው መጽሐፍ ነው የተጻፈው? እሱ ለየትኛው መጽሐፍ ነው የተጻፈው?
አዎ ለኢንጂል፣ ለኢንጂል ለኢንጂልና ለተውራት።
ለየትኛው ማን የት አለ? መረጃ አልሰጠህ እስካሁን እንኳን አላሳየኝም። የኪስ የራስህን የምታውቀውን የውስጥህን ነው የምትነግረኝ እንጂ እስካሁን መጽሐፍ መረጃ አልነገርከኝም። ስለዚህ የተበረዘ መጽሐፍ ነበር የሰጣቸው ማለት ነው።
ልስጥ ቆይ የተበረዘ ነው ብዬ ነው የተናገርኩት
እያልክ እኮ።
እሺ ማኔ
ኢንጂልና ተውራት አላህ ነው ያወረዳቸው።
በቃ ይኸውልህ አሁን ስርዓት ያዝና ታወርዳለህ።
ይህ ስርዓት ያዝና ምናምን ጥያቄ መልስ ምንድን ነው?
እሺ ስርዓት ያዛ፣ ስርዓት ያስፈልጋል። እሺ brother፣
ኧረ ወይኔ እሺ
ስርዓት ያዝና ከዛ መልስ ይመለስልሃል። እሺ ተረጋጋ። እንግዲህ አላህ በመጀመሪያ እነዚህ መጽሐፍቶች ሁሉ ያወረደው ቁርአን ላይ ነግረናል። እሺ መጀመሪያ ደረጃ ሱረቱል በቀራ
የላሚቷ ምዕራፍ። እሺ የላሚቷ ምዕራፍ ማን የጻፈው?
እሺ ቆይ አንድ ጊዜ ይቅርታ፣ አንድ ጊዜ ይህንን መጽሐፍ ማን እንደጻፈው ትነግረኛለህ አንዴ። እሺ ከይቅርታ ጋር አሁን በቃ እንደዚህ አይነት ስለሆነ ይህንን መጽሐፍ ማን እንደጻፈው ማን ብሎ በጌታ በኢየሱስ ስም አንብበው፣ ይህ መጽሐፍ አንብበው።
ቆረጠ ወደ እግዚአብሔር ጉባኤ አይገባም።
አንብበው አለ
ቁላው የተቀጠቀጠ ይላል። ቁላ የለህም እንዴ አንተ? ወንድ ልጅ አይደለህ እንዴ?
ማን ነው ይሄን የጻፈው?
ወዳጄ? ፈጣሪ በሰጠ ነገር ላይ ታፍራለህ እንዴ? ቁላ የለህም እንዴ?
ይሄን የጻፈው ማን ነው?
መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። አላህ ነው። አላህ ነው ያጻፈው።
ይሄን የጻፈው ማን ነው?
ተውራት ነው። ተውራት ነው። የሙሴ መጽሐፍ ነው።
ይሄን የጻፈው እሺ፣ መረጃ መረጃ
ተውራት ነው። መረጃ ይኸው መጽሐፍ ቅዱስ ነው። አንተ አመጣልኝ እንዴ? አይደል? ተውራትና ኢንጂል ከአላህ ዘንድ ናቸው አላልከኝም?
ጻፈው የሚለውን አንተ አምጣ።
ቆይ ወዳጄ፣ ይሄ ቁላው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይገባም የሚለው አላህ ያወረደው ተውራት
18 ዓመት በታች እባካችሁ። እሺ፣ ቀጥል።
ምንም የሚያሳፍር ነገር የለም።
ከ18 ዓመት በታች ያላችሁ ውጡ። ይቅርታ ጋር
ምንም የሚያሳፍር ነገር የለውም።
አሁን እንቀጥላለን። እሺ። ስለዚህ አሁን ይሄ የተቀጠቀጠው ሰውዬ ማለት ነው እና እንደዚህ እንትኑ check እየተደረገ ነው የሚገባው፣ ልብሱ ምናምን እንዲህ ካህናቶቹ ፊት ለፊት check እያደረጉ ነው የሚገቡ።
ወደ እግዚአብሔር ጉባኤ ማለት ገብቷል። ወደ የእግዚአብሔርን መስዋዕት አያቀርብም። በነገራችን ላይ እሱ ሌላ
መስዋዕት የማያቀርቡት እንዲህ check አድርገው ነው
ርዕስ ነው። ሌላ ርዕስ ለምን shift ታደርጋለህ? አሁን የጠየቅኩህን ለምን አትመልስልኝ?
ልብሱን እንደዚህ ከፍተው ነው check አድርገው ነው የሚያስገቡት።
ኧረ ወዳጄ shift አታርጋ ርዕስ በቃ በርዕሱ ላይ የጠየቅኩህን መልስልኝ። ከቁርአን ስነ ስርዓት
ስርዓት ስለሌለ እንዲያረግህና ትወርድና ከዛ ትገባለህ። አሁን ይሄ ኦክቶበር የሚባለው ልጅ ከዚህ በፊት በጣም አስቸጋሪ ነበረ፣ ግን ዛሬ በጣም ስርዓት ይዞ ስለመጣ በስርዓት ነው ያስተናገድኩት። አለቀ። ይኸው በቃ በስርዓት አንድም ትርፍ ቃል አልተናገረም። አያችሁ፣ አንተ ግን ስርዓት የለም። ስለዚህ ስርዓት ስትይዝ በስርዓት እናወራለን ማለት ነው። እሺ፣ ቃል ስጋ ሆነ ጥያቄ አለ? ጥያቄ አለ?
ሰላም ናችሁ?
እንዴት ነህ?
አዎ ሰላም ነው።
እሺ፣
ጥያቄ ልጠይቃ?
አዎ።
እሺ፣ አላህ አልተገረዘም ይላልና ሳሂህ አልቡካሪ 65 24 ስታውጣልኝ።
እሺ፣ አውጣ አንብብልን እስቲ ሰሂህ አልቡኻሪ ስንት?
አውጣ። አላህ በቂያማ ጊዜ ያልተገረዘ አላህ ታገኛላችሁ ይላልና አንዴ አውጣ።
ይህ ሰውዬ ወላሂ ዛሬ የመዋረጃ ቀን ነው። እሺ፣ በጣም የትኛው ሐዲስ መሰላችሁ? ዑራተን ሑፋተን ጉርላ። ይሄ በቃ ይህን ሐዲስ ይዘህ እንደው
ኢብሮ በአላህ
ወይኔ
ኢብሮ በአላህ ቆይ ቆይ
አውጣ፣
ራሱ ያውጣ። ቆይ ቆይ ራሱ ያውጣ እና ና ቃል ስጋውና ራሱ ያውጣ። ኢብሮ አንተ አታውጣለት።
ያልተገረዘ አላህ ይላልና አውጣው እስቲ።
ታወጣለህ? መረጃውን ትከፍትልናለህ? ትከፍትልናለህ?
እንዴ መረጃ ሰጠው እኮ።
እሺ ንገረኝ። ችግር የለውም፣ ችግር የለውም። እኔ ወላሂ አወጣለታለሁ። ችግር የለውም።
ሳሂህ አልቡካሪ 65 24 ያልተገረዘ አላህ በቂያማ ጊዜ ታገኛላችሁ ይላልና።
በቃ ተውት፣ በቃ ተውት።
እንዴት ነው?
እናወጣለን።
እግር አለው፣ እጅ አለው፣ ምናምን አለው። ስለዚህ
ቆይ ቆይ እናወጣለን። እሺ ቆይ አንዴ። ይህን ሐዲስ እኔ ወላሂ አንተን አንብበህ የምታስረዳን፣ እሺ አንብበህ የምታስረዳን አንተ ነህ። እሺ
በቃ ያልተገረዘ ነው የሚለው። አውጣ አውጣ።
አይ አይደለም፣ አንተን አንብበህ የምታስረዳን። እንዴ አሁን ኢነኩም ሙላቁላሂ ሑፋተን ዑራተን። አላህ ወይኔ ወይኔ፣ እኔ ውርደት እንደዚህ አይቻልም። እሺ አንብበው አንብበው።
በቃ ያልተገረዘ ነው የሚለው። አውጣው፣ ተርጉመው ወደ አማርኛ ሌሎቹን እንዳያዩት።
አንብብ። አንብብ።
ወደ አማርኛ ተርጉመው ሌሎቹን እንዳያዩት።
አንተ አንብብ
እኮ ነገርኩህ እኮ ሀሳቡ ነገርኩህ አይደል እንዴ?
አንብብ።
አውጣ ወደ አማርኛ ተርጉምና ሌሎቹ እንዳያዩት ፈልግ።
አንብብ አንብብ። ይኸው አወጣሁት። አንብብ።
ይኸውልህ አውጣ ወደ አማርኛ ተርጉም።
ደካማ ዲያቆን ውረድ። ሲያስጠላ በአላህ። ይህ እዚህ የሰፈር የመንደር እንትን ኦክቶበር እንደው እስቲ እኔ ተወው እሱን። ኦክቶበር አንተ አንብበህ ትነግረኛለህ ይሄንን? ኦክቶበር ኦክቶበር አለ አንዴ አንብብልኝ አንዴ ይሄንን።
አይ እኔ የኔን ጥያቄ ልጠይቅ bro።
ወላሂ ትጠይቃለህ አንተ 10,000 ጥያቄ ትጠይቃለህ።
አይ እኔ ሀሳብ አይደለም።
እባክህ አንብብልኝ እባክህ።
በእናትህ bro ይሄ የኔ ሀሳብ
ቶቶ ቶቶ እንደው
ራስህ አንብበህ በቃ ንገራቸው ንገራቸው።
አይደለም አንተ አንብብልን፣ እኔ ከአንተ ነው የምፈልገው። አንብብልኝ አንዴ። ትሽ እንደው ወላሂ በጣም እኔ እንዴ እሺ ምን ይላል መሰላችሁ? The prophet said አለይሂ ሰላቱ ወሰላም፣ you አለ እናንተ፣ you እናንተ፣ will meet Allah አላህን ትገናኛላችሁ፣ ከአላህ ጋር ፊት ለፊት ትገናኛላችሁ ቆማችሁ፣ barefooted ባዶ እግራችሁን፣ naked ራቁታችሁን፣ walking on feet በእግራችሁ እየሄዳችሁ፣ ከዛ በኋላ ያልተገረዛችሁ ሆናችሁ። ያ ጀማዓ ምን አይነት የድድብና ጥግ ማለት ነው ወላሂ። እሺ በቃ።